ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የነቢዩ ሰለላሁ ዐለይሂ ወሰለም የቅርብ ባልደረባ የሚባለው አነስ ብን ማሊክ ረዲየላሁ ዐንሁ እንዲሁም የእሳቸው አገልጋይ ነበርና ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባርና ሁኔታ ሲናገር كان رسول الله صلى الله عليه وسلم يدخل علينا ولي أخ صغير يكنى بأبا عمير። አባ ዑመይር በመባል የሚጠራ ወንድም አለኝ፣ ትንሽ ወንድም አለኝ። ነቢዩ ደግሞ ብዙ ጊዜ መጥተው ይዘይሩናል ወይ ደግሞ ያዩናል አለ። አባ ዑመይር ህፃን ነበርና የሚያጫውታት የሆነች ትንሽዬ ወፍ ነበረችው። ያቺ ወፍ የሆነ ቀን ሞተችበት። ነቢዩ ሰለላሁ ዐለይሂ ወሰለም እንደ በፊቱ እነ አነስ ቤት ሲመጡ አባ ዑመይር በጣም ተክዞ ያዩታል። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አግኝቶት ነው ብለው ጠየቁ። ማሻእንሁ ብለው ጠየቁ፣ ሰሓቦችም ማለት ነው። ከዚያም አንቱ የአላህ መልእክተኛ፣ የሱ ወፍ እኮ ሞተችበት፣ የሚያጫውታት ያሳድጋት የነበረችው ወፍ ሞተችበት ብለው ነገሩት። ነቢዩ ሰለላሁ ዐለይሂ ወሰለም የህፃን ነገር ነው ብሎ አላለፈም። ላ፣ ወደ አባ ዑመይር ወይ ደግሞ ወደ ትንሽ ወንድሙ፣ ወደ ትንሽ የአነስ ወንድም ጠጋ አሉና ምን አሉ? ያ አባ ዑመይር ማ ፈዐለ ኑገይር አሉት። አባ ዑመይር ሆይ ወፍህ ምን ሆነችብህ ብለው ጠየቁት። አስቡ ምን ያክል ለህፃናት ስሜት ሁላ ለህፃናት feeling ሁላ ይጠነቀቁ እንደነበር ሰለላሁ ዐለይሂ ወሰለም። ነቢዩን ሰለላሁ ዐለይሂ ወሰለም ለመጥላት ታሪካቸውን አለማወቅ ግድ ይላል። ምክንያቱ እስካላችሁኝ ነቢዩን ሰለላሁ ዐለይሂ ወሰለም ከርቀት ያወቁ ሰዎች ልክ እንደሰሙት አድርገው ነው የሚገምቷቸው። ከቅርበት ደግሞ እሳቸውን አንብበው ያወቁ ሰዎች ባነበቡት ልክ ይወዷቸዋል። ከእሳቸው ጋር የኖሩ ሰዎች ደግሞ ለሳቸው ስም ነፍሳቸውን እስከ መሰዋት ድረስ ይወዷቸዋል። ብዙ ጊዜ አስተውላችሁ ከሆነ ከዚህ ጉዳይ ጋር ተያይዞ የተለያዩ መስሪያ ቤቶች ላይ ኃላፊ ሆነው የሚሰሩ ወይ ደግሞ የሆነ ቦታ ላይ መሪ ሆነው የሚያስኬዱ ሰዎች እዚያ ኃላፊነት ላይ ባሉ ሰዓት ላይ ብዙ ሰዎች የሚወዷቸው አስመስለው ለማሽቃበጥ ይሞክሩ ይሆናል። ጥሩ ስነ ምግባር ከሌላቸው ግን ከጀርባቸው ሄደው የእነሱን መጥፎ ነገር ይናገራሉ። ልክ ያ ግለሰብ ከዚያ ስልጣን ሲነሳና ያንን ስልጣን ሲያጣ በደንብ አድርገው ያወሩበታል። ያን ደግሞ የምታውቁት ያለፈው መንግስት ያደረገንም በደል አሁን ያለው መንግስት ውስጥ ነው የምናወራው። አሁን ያለው መንግስት እኮ እየበደለ አይደለም ማለት አይደለም። ላ፣ እስኪወርድ ድረስ እንጠብቃለን። ልክ ሲወርድ ደግሞ በደንብ ተደርጎ ይወራለታል ማለት ነው። ወላኪን ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ከነበሩበት ጊዜ በተሻለ መልኩ እሳቸው ካለፉ በኋላ ሰሓቦቻቸው ከእሳቸው ጋር ያሳለፉትን ጊዜ በአጠቃላይ እያስታወሱ እያለቀሱ ስለሳቸው ይናገሩ ነበር። ስለሳቸው መልካምነት፣ ስለሳቸው ርህራሄ፣ ስለሳቸው ቅርበት፣ ለሰው ልጅ ምን ያህል እንደሚጠነቀቁ ያስተምሩ ነበር። ያ ብቻ አይደለም። ባለቤቶቻቸው ከእናታችን ዓኢሻ ጀምሮ ያሉት በአጠቃላይ ባለቤቶቻቸው ስለሳቸው መልካምነት በሳቸው ህይወትም እሳቸው ከነሱ ጋር ሆነውም ያወሩ ነበር። እሳቸው ካለፉ በኋላም ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ያወሩ ነበር። ይሄ ደግሞ የሚያመላክተው ነገር ምንድነው? የነበራቸው ውዴታ ለማስመሰል ለማሽቃበጥ ሳይሆን እውነት ከልባቸው የመጣ መሆኑን አንድ። ሁለተኛ ነገር ደግሞ እሳቸው ለማስመሰል ደግ ደግ ለመምሰል የሚሰሩ ሳይሆን ከልባቸው ወጥተው መልካምን ነገር ስላሳዩአቸው ሰዎች በቀረቧቸው ቁጥር ወደዷቸው ማለት ነው። የነቢዩ ባልደረቦች አላህ ስራቸውን ይውደድላቸውና ነቢዩን ሰለላሁ ዐለይሂ ወሰለም ከማንም ከምንም አስበልጠው ይወዱ ነበር። ይህን ነገር የሚገልጽልን ታሪክ በጣም ብዙ ቢሆንም አንድ ታሪክ ላንሳላችሁ። እንደ ታሪክ አልናገርም፣ ወላኪን መጨረሻ ላይ የተከሰተውን ነገር ብቻ ልንገራችሁ። ኹበይብ ቢን ዓዲይ የሚባል ሰሓቢይ ነበር። ይህ ሰሓቢይ ሊገደል የሚገደልበት ቦታ ይወሰዳል በቁረይሾች። ሊገደል አስቀምጠውት ሳሉ እንዲሁ ምን ትላለህ፣ በአንተ ቦታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አምጥተን ብንገላቸው ምን ይሰማሃል አሉት። ኹበይብ ቢን ዓዲይ ምን ብለው እንደመለሰ ታውቃላችሁ? እንኳን ነቢዩን ሰለላሁ ዐለይሂ ወሰለም በእኔ ቦታ ልትገሉ ይቅርና እንዲው ያንተ ህይወት መውጣትና አንተም ብንገልና ነብዩ በእሾህ ቢወጉ የሚል፣ በእሾህ መወጋት እኮ normal ነገር ነው። ተወግተህ ያው እሾህን ትነቅላለህ፣ በሰላም ትሄዳለህ አይደል? እንኳን ነብዩ ልትገሉ ቀርቶ ነብዩ በእሾህ ከሚወጉ እኔ ህይወቴ ቢጠፋና ብሞት እመርጣለሁ ብሎ የተናገረ ሰው ነው። ስለዚህ ወንድሞችና እህቶች ነብያችሁ ይሄን ያክል ተወዳጅ የነበረ ነብይ ነው። የሌሎች እምነት ተከታይ ወገኖቼም ደግሞ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አትጥሉት፣ አንብቡ፣ ስለሱ በደንብ አድርጋችሁ እወቁ። ባወቃችሁ ቁጥር ይጠቅማችኋል። የምታውቁት ደግሞ ከተሳዳቢ አይደለም።
ስለ እኔ ለማወቅ ከኔ ተሳዳቢ አይደለም ማጥናት ያለብህ። የእውነቱን ታሪክ ሄደህ እውነተኛውን ታሪክ ስለሱ የተጻፈውን ትክክለኛውን ነገር ቁጭ ብለህ በማንበብ እንጂ ተሳዳቢ ሰው እኮ መቼም አያሞግስ። ያው መቼስ ለመሳደብ መጥተህ እኮ አንተ ጥሩ ሰው፣ አንተ መልካም ሰው፣ አንተ ቆንጆ ሰው አትባልም አበደን። ምንም ያህል መልካም ሰው ብትሆን ትሰደባለህ። ልክ ብዙ ነቢያቶች ወደ በኒ እስራኤሎች ሲላኩ እኮ በኒ እስራኤሎች እነኚህን ነቢያቶችን መልካም መሆናቸውን ያውቁ ነበር። ነቢይላህ ዒሳን ውሰዱ እስቲ። አሁን ዒሳ መልካም ነብይ ነበር። መልካምነትን ብቻ አይደለም፣ ብዙ ተአምራቶችን አሳይቶ ነበር። ያንን ተአምራት ሁላ እያዩ ይሰድቡት ነበር፣ ይዘልፉት ነበር፣ እንደፈለጉ ይናገሩት ነበር። እነሱ ትክክል ናቸው ብሎ ከነሱ ስለ ዒሳ ለመስማት የፈለገ ሰው ልክ እንደነሱ በዒሳ ሳያምን ይሞታል። አይ እነሱ ከሚሉት ነገር እስቲ እውነታውን ልረዳ ብሎ ወደ ዒሳ ተጠግቶ እውነታውን የተረዳ ሰው ግን እውነቱን እያወቀ ይመጣል። የሌላ እምነት ተከታይ ወገኖቼ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንብቡ አንብቡ እላችኋለሁ። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።